ባህላዊ ትውፊት፣ ታሪካዊ እሴት የአንድ አገር መገለጫ፣ የሉዓላዊነት የአንድነት መሰረት መሆኑ እሙን ነው። ሀገራችን ኢትዮጵያ የረጅም ታሪክ፣ የበርካታ ብሔር ብሔረሰቦች ቋንቋና ባህል ባለቤት መሆኗ የሚታወቅ ነው። የኢትዮጵያዊነት መገለጫ የሆኑ የብሔር ብሔረሰብ አልባሳት፣ አመጋገብ፣ መጠጦች፣ ጭፈራዎች፣ ባህላዊና ማህበራዊ ክንዋኔዎች ያሏት ሲሆን እንደ ሀገር ደግሞ አንድ የሚያደርገንን የህብረት ታሪክ የያዘች የታደለች ሀገር ነች። አሁን አሁን በተለይም በከተሞች አካባቢ እንግዳና መጤ የሆኑ ባህሎች ተጽዕኖ በጉልህ እየታየ መጥቷል። የራሳችን ፊደል፣ የራሳችን የቀን አቆጣጠር፣ የራሳችን ሃይማኖታዊና ሀገራዊ ባህሎቻችን ተጽዕኖ ውስጥ እየገቡ እንደሆነ በግልጽ እየታየ ይገኛል። በዚህ አጭር ፕሮግራማችን በማንነታችን ተጽዕኖ እያደረጉ ያሉ ሁኔታዎችን እንዳስሳለን። ዕለት የሚጀምረው ከየት ነው? የሚያበቃውስ መቼ ነው? አዲስ ዓመት የሚገባው ስንት ሰዓት ላይ መቼ ነው?
ልብ ብዬ የማላውቀውን ጥያቄ ነው የጠየከኝ። ይህ እንግዲህ ከሌሊቱ 6 ሰዓት ርችቶች፣ ችቦዎች ምናምን ተደርጎ አሁን ገባ ወደኋላ እየተቆጠረ ምናምን ሲባል ነው ለዘመናት ያየሁትና እንደዚህ አስተውዬም አላውቅም። እኔ እንግዲህ አዲስ ዓመት ገባ ምለው በቃ ጠዋት ላይ ፌጦ ምናምን ስንበላ።
ማለዳ 12 ሰዓት፣ አዎ።
ቀን ከምሽት 6 ሰዓት ማታ ላይ ልክ አዲስ ዓመት 6 ሰዓት ሲሆን አዲስ ዓመት ገባ እንላለን።
ነገ የምንለው ጠዋት ነው።
ማታ 6 ሰዓት አንድ ደቂቃ ሲል ነገ ነው ማለት ነው።
ነገ የምለው እኔ 12 ሰዓት ጠዋት።
ከሌሊቱ 6 ሰዓት፣ እኔ እንጃ አላውቅም።
ከሌሊቱ 6 ሰዓት።
ሌሊት 6 ሰዓት።
ሌሊት 6 ሰዓት በኋላ መሰለኝ፣ ከ6 ሰዓት ሌሊት።
12 ሰዓት ጠዋት።
በአዲስ ዓመት ከሆነ 6 ሰዓት ላይ። ከማታ 12 ሰዓት ጀምሮ ለእኔ New Year ነው።
ለእኔ አንድ ዕለት የሚጀምረው ያው በሁለቱም በኢትዮጵያ አቆጣጠር እንደገና ደግሞ በሃይማኖቴም ሌሊቱ ለይል ይባላል። ይሄ ለይል ሲል ልክ 12 ሰዓት ይሄኛው ቀን አልቆ ለዛኛው ቀን ሲያቀብል ነገው እንደጀመረ ነው የሚሰማው።
አሁን አስርቆት ሲሰረቅ ነገ ለሚጸለየው ጸሎት አስርቆት የሚደረገው ዛሬ ነው። ለምሳሌ ዛሬ ቀኑ ምንድን ነው? ሰኞ ነው አይደለ? ትናንትና ሐሙስ ነው። ሐሙስ ከሆነ፣ ቀኑ ሐሙስ ከሆነ ሮብ ማታ ጸሎት ሲደረግ ለሐሙስ እንደሆነ ተደርጎ ነው የሚቆጠረው። ወይም ደግሞ ሰኞ ከሆነ ዛሬ እሁድ እንደሆነ ተደርጎ ነው የሚቆጠረው ማለት ነው።
አሁን ዛሬ የሚያልቀው መቼ ነው?
ዛሬ የሚያልቀው 12 ሰዓት ጀንበር ስትጠልቅ ዛሬ ያልቃል።
ጀንበር ስትጠልቅ።
እኩለ ሌሊትን አናከብርም በእኛ። ይሄ በጎርጎሮሳውያን አቆጣጠር ነው። በመካከለኛው ምስራቅ ሲወሰድ እኩለ ሌሊት የዕለት መክፈያ አይደለም። ስለዚህ ፀሐይ የገባችበት፣ አሁን ዛሬ ፀሐይ ትገባለች ብለን እንውሰድ። ልክ ፀሐይ የገባችበት ወይንም ያው የሱ አንዳንድ ጊዜ ፀሐይ 1 ሰዓት የምትገባበት ጊዜ አለ። አንዳንድ ጊዜ ደግሞ 12 ሰዓት በፊት የምትገባበት አለ። 12 ድንበሩ ተብሎ ይወሰዳል እና በእኩለ ሌሊት የገናም ሲከበር ብዙ ጊዜ አይቻለሁ እንደዚህ እንትኑ እኩለ ሌሊት ላይ አዲስ ዓመት ገባ ወይም ባ ተብሎ ይቆጥራሉ። ያ ስህተት ነው። 12 ሰዓት ሲሆን አዲስ ዕለት መጥቷል ማለት ነው። ጨለማው ይቀድማል ሌሊቱ፣ ከዛ ቀኑ ይከተላል። ያኛው ቀን ሲያልቅ ደግሞ ሌላ ዕለት ገባ ማለት ነው።
ታዲያ ከሌሊቱ 6 ሰዓት ርችት እየተኮሱ ሰከንድ ወደ ታች እየቆጠሩ አዲስ ዓመት ገባ ማለትን ከየት አመጣ ነው? ምናልባት እነዚህ Valentine Day፣ Crazy Day ወዘተ የሚባሉት በዓሎች መከበራቸው ተጽዕኖ አይኖረውም?
ይሄንን እንግዲህ ብዙ ማለት እኛ የለንም ወይ ነው መጀመሪያ። እኛ አንድ ነገር ቅድም እንትን ቀለሞቻችን እኮ ተቀየሩ። የኛ የፍቅር ቀለም ቢጫ ነው። አሁን Valentine's Day ሲመጣ ቀይ ሆኖ ቀይ በቀይ ሆኖናል። ሰዓሊዎቻችንም የጥበብ የቀለም ላይ እንትን ያላቸው ሰዎችም ታሪክ አናጠናው። እኛ የምስጋና ሁል ጊዜ እንትኑ አሁን ለምሳሌ አንዳንዴ እንትን የማትለው ነገር አለ። እኔ Crazy Day ምን እንደሆነ አላውቅም፣ ግን የቀለም ቀን አለ። የልጆች ስለ ቀለም የሚያወሩበት፣ ግን እዛ ላይ ምንድን ነው የሚወራው? Valentine's Day እንዴት ነው የሚከበረው? እኛ የፍቅር ቀን መፍጠር የራሳችንን አንችልም ወይ? የለንም ወይ? ጥምቀት ምንድን ነው? ሎሚ ቦረውር ደረቱን መታወት የሚለው ዳንሱ፣ ጨዋታው፣ ከረሜላው ምናምን ምንድን ነው? የለንም ወይ? ፈልገን ማግኘት ሲያቅተን እኮ ነው ስንደክም ነው ሄደን ሌላ የምናመጣው እንጂ አሁን ባለው እንትን መቆጣጠር የምንችለው ነገር አይደለም። ግን እኛም መስጠት መቻል አለብን። እኛ የምናደርግ ነገር አለ ወይ? እኛ የምንሰጠው ነገር አለ ወይ? ምንም ካልሰጠነው ልጆቹ ምንም ነገር የላቸውም።
ፈረንጆቹ የሚያደርጉትን ከመድገም የኛ የምንላቸው ወርቅ ወርቅ ነገሮች አሉን አይደለም ወይ? አሁን የፍቅር Valentine Days ተባለ፣ ተከበረ። ግን እውነት አንድ ቀን በማክበር ፍቅር መገንባት ይቻላል ወይም እውነት ፈረንጆቹ በራሳቸው ልክ እነሱ የ Valentine Days እያከበሩ እኮ በየ6 ወሩ እየተፋቱ ነው። በየ3 ወሩ እየተፋቱ ነው። ፍቅር ያለው ሆሊውድ ፊልም ብቻ ላይ ነው እነሱ ሀገር እንጂ መሬት ላይ የለም እውነቱን ለመናገር። ነገር ግን ሃይማኖቱ ወደ ሰብአዊነት አውርደውት ወይም ደግሞ ህጉ በጣም ጥብቅ ስለሆነ የሚደባደብ ርኅራኄ ሊኖር ይችላል። ግን ርኅራኄው ከምን የመነጨ መሰለ? ከህግና ከትምህርት የመነጨ ነው። አሁን የኛ ሀገር ርኅራኄ ከትምህርት የመነጨ አይደለም፣ ከህሊና የመነጨ ነው። እናቶቻችን አይተህ እንደሆነ ቤተክርስቲያንም ሲሄዱ ገበያም ሲሄዱ ለድሃ ብለው ቋጥረው የሚይዙት ነገር አለ። አሁን ይሄ ስለ ሰብአዊነት ስለ ርኅራኄ የሰበካቸው ሚዲያ የሰበካቸው መምህር የለ፣ በተፈጥሮ ያገኙት ከእናት ከአባቶቻቸው ያገኙት ትውፊት አለ። ለድሃ ማዕድ፣ እንደውም ማዕድ ያለ ምስክር አይበላም ይላሉ የጥንቶቹ አባቶቻችን። ምስክር የሚባለው ድሃ ነው። ድሃ ይዤ በልቻለሁ ለክርስቶስ ለፈጣሪያቸው ለመመስከር ማለት ነው። ስለዚህ እነዚህን የመሰሉ ውቡ ባህሎች እያሉን እንደው በእውነቱ ከዚህ በፊትም ተናግሬዋለሁ። የኪዳነ ወልድ ክፍሌ ስለ ዝሙት ሲናገሩ ዝሙት ማለት የወንድና የሴት ብቻ አይደለም ብለዋል። ዝሙት ማለት እያለው ሌላ ከፈለገ ዝሙት ነው። በሌላ ቋንቋ አንተ የ3000 ብር ጫማ እያደረግ ሌላ ደግሞ ጎን ያለው ሰው ሌላ ጫማ አይነት ካፈጠጠ የጫማ ዝሙት ይዟል ማለት ነው። በቃ አንተ ውድ መኪና እየነዳ ከፊት ያለው መኪና አይን ካፈጠጠ የቆርቆሮ ዝሙት ይዟል ማለት ነው። አንተ ቤት ሰርተህ እየኖርክ ሌላ ፎቅ ላይ ካንጋጠጥክ የብሎኬት ዝሙት ይዟል ማለት ነው። ዝሙት ብዙ አይነት ነው። አንድ የወንድና የሴት ብቻ አይደለም። ስለዚህ ዝሙት ምን አይነት ነው? አሁን ትውልዱ ዝሙት ይዞታል።
መፋቀር እሰየው በጣም ጥሩ ነው። መዋደድ በጣም ጥሩ ነው። ግን የኛ አይደል፣ የኛ መንገድ እንደዛ ነው ወይ? እውነትስ Valentine Day ሲከበር ያለው መፋቀር እንዴት ነው? Valentine Day ሲከበር በጣም ስራ የሚበዛባቸው ተቋማት ምኖች ናቸው? አበባ ሻጮች፣ ሆቴል፣ ትንሽ ሆቴሎች እና ብዙዎቹ አልቤርጎ ወይም ፔንሲዮኖች ናቸው። ምን እየተኮነ ነው?
ባል ለሚስቱ ማድረግ ያለበት ነጥቦች ተብሎ ይነገራል። አንድ ሚዲያ ላይ ያዳምጣለሁ እና ለምሳሌ መጥቶ መኪና ከፍቶ ያስገባት፣ አበባ ያበርክትላት ነው የሚለው። አሁን ስንቱ ኢትዮጵያ ነው መኪና ያለው? በመጀመሪያ ደረጃ አሁን ይሄ ጥናት እኛ ሀገር ይሰራል ወይ? አሜሪካ ይሰራል፣ ልክ ነው። መኪና የሌለው የለም። ከፍቶ እኛ ሀገርም የቱ ነው ከፍቶ? መጀመሪያ መኪና አለው ወይ ሰው? አበባ ያበርክትላት የኛ ባህል አበባ ማበረከት ነው ወይ? ወይ አይስክሬም ወይም ኬክ ይጋብዛት ይላል። የኛ ባህል ስንቱ ነው አይስክሬም የሚያገኘው? በግድ ፍቅሩን ለመግለጥ ኬክ ቤት መንከራተት አለበት፣ አይስክሬም መንከራተት አለበት። ሌላ መገለጫ የለም ወይ? ስለዚህ ጥናቶቹ የሚያሳዩ ምንድን ነው? በምዕራቡ ልክ የተዘጋጁ ናቸው። እነሱ ሀገር ስትሰማቸው ይጣፍጣሉ። ልክ ነው። ለካ መኪና ይክፈትላት ያለው ሁለቱ መኪና ስላላቸው ነው። እኛ ሀገር ግን አብዛኛው 85% ባለበቅሎ ነው ወይ ባለፈረስ ነው። ወይ ፈረስ ላይ አስቀድሞ ያስወጣት የሚል ጥናት መጠናት ነበር። በቅሎ ላይ አስቀድሞ ያስወጣት የሚል ጥናት መጠናት ነበር። ስለዚህ በእነሱ ልክ ይሄን ብቻ አይደለም፣ ሁሉም ነገር እንዳለ አምጥተን በዚህ በኩል አባቶቻችን ለ2000 ዓመት አጥረው ይዘው ነበር። እሰማለሁ ብዙ ጥናቶች አሁን 3000 ዓመት ተዘግታ የነበረች ዓለም ጋር የማትገናኝ የሚል መጥፎ ጎኑን ብቻ ማውራት የሚፈልጉ ሰዎች አሉ። በመዘጋታችን ያተረፍነው ነገር የለም ወይ?
የካቲት 12 ቫለንታይን እና የካቲት 12 እኩል ቀን ነው የሚከበሩት። የካቲት 12 ማለት ግራዚያኒ የኢትዮጵያ ወይም ጣሊያን ፋሽስት የኢትዮጵያ ሕዝቦችን ትልልቅ ምሁራኖቻችን፣ ትልልቅ አባቶቻችን፣ አያቶቻችንን እንደ ቀልድ በመሀል አዲስ አበባ በመሀል መቀመጫችን የፈጀበት ቀን ነው። እሱን ቀን ላይ ነው፣ ለሱ ቀን ቅርብ በሆነ ቀን ላይ በአንድ ቀን ወይም በተመሳሳይ ቀን ነው Valentine Day የሚከበረው።
ሎሚ እኮ የምንወራወረው ቢጫ ይሆናል እኮ ሎሚ። እሱን መፈላሰፍ እኮ አልቻልንም። ለምንድን ነው ሎሚ የፍቅር ምልክት የሆነው? ሌላ ዓለም ላይ አለ ወይ? ስለዚህ አሁን ሎሚን በዛ ከፍ ብናደርገው፣ በዛ ይዘነው ብንወጣ ለዓለም እኮ ሌላ ነገር ልናሸንፍ እኮ እንችላለን። ሌላ ልንሰጥ እንችላለን። የእኛ ቀለም Valentine's Day ተብሎ ቢጫና ከሎሚ ጋር ቢሆን ምንድን ነው? የራሳችን ነዋ። ያንን ግን እኛ ካላከበርነው ትልልቅ የምንላቸው አሁን አርቲስቱም ራሱ አሁን እናንተ ጋር ጋዜጠኛው ጋር ቅድም እንዳልከው ያንን ነገር እያወራን ካልሄድን በደንብ ማንበብ ሰዓሊዎቻችን ደግሞ ይሄንን ከቀለም ጋር ቅርበት ስላላቸው ካላወሩልን አይሆንም። ግን በእኛ እኔ ፊልም ልሰራ እየሰራሁት ፊልም አለ እና እሱን ሳጠና ነው ስለ ቀለማት ማወቅ የጀመርኩት። አሉ ተመሳሳይ፣ ለምሳሌ ሐምራዊ እኛ ሀገርም የትም ሀገር አንድ አይነት ነው።
ቢጫ ግን የኛ የፍቅር ቀለም፣ ኢትዮጵያዊ የፍቅር መግለጫ የፍቅር ቀለሙ ቢጫ ነው። ስለዚህ ያ ከዛ ጋር ሎሚ ደግሞ እንትኑ ስታሸውም ወደ ቢጫነት ይቀየራል። ሎሚ ቢጫ ይሆናል። የሎሚ መዓዛን እንኳን አልተጠቀምንበትም። የሎሚ መዓዛ የሎሚ አሁን በቢራ መጣልን እንጂ።
ምንድን ነው የ Valentine Day ማግስቱ ምንድን ነው የሚሰጠንስ ነገር ምንድን ነው? ከ Valentine Day መፋቀር በኋላስ የሚጎዳው የህብረተሰብ አካል ማን ነው? ብዙ ወንዶች ለ Valentine Day ተብሎ እኮ እጮኛማቾችና boyfriend እና girlfriend እየተኮነ ነው። ከዛ በኋላ የሚመጣውስ ነገር safe ስ ነው ወይ? ይሄ የሚደረገው ነገር እውቀትስ ላይ የተመረኮዘ ነው ወይ? ትምህርት ቤቶችስ በአግባቡ ለወጣቶች ለታዳጊዎች ስለ ሰውነታቸው፣ ስለ መራቢያ አካላቶቻቸው ስለ በትክክል በባዮሎጂውን አስተምረዋቸዋል? ቅብብሎሽ ነው። አየህ፣ ዝም ብለህ አይደለም። ማፍቀር ይቻላል፣ ግን ፍቅር መጨረሻው ምንድን ነው? በተለምዶ እጮኛ ስትይዝ ወይም girlfriend boyfriend ሲኮን በተለምዶ መጨረሻው ምንድን ነው እናውቀዋለን። ለዛ መጨረሻ እናዘጋጃለን ወይ? ልጆቻችንን፣ እህቶቻችንን፣ ወንድሞቻችንን፣ ተማሪዎቻችንን፣ ጎረቤቶቻችንን ኃላፊነትስ አለብን ወይ? ትምህርት ቤቶች አካባቢ የሚሰቀሉት ማስታወቂያዎች፣ ይሄ የሚለጣጠፉ ፖስተሮች፣ የሚበተኑ flyer ኦች ይታሰብባቸዋል ወይ? ትምህርት ቤቶች ውስጥ የሚከበሩ በዓላት አስደንጋጭ ናቸው ለኔ። አውሮፓውያን የተዋቸው ወይም አሜሪካውያን ወይም ሌላ ዓለም ላይ ያሉ ሰው የተዋቸው በዓላት ትምህርት ቤት ውስጥ የ color ቀን ተብሎ ሰው ኢትዮጵያ ውስጥ ብዙ ሰው የማያውቃቸው ልብስ መስጠት ጥሩ ነው። ለሌላ ልብስ መቼም የቸገረው ሰው ብዙ አለ ሀገራችን ላይ። ተማሪዎች፣ የትምህርት ቤት ተማሪዎች በነገራችን ላይ እነዚህ በዓላት በብዛት የሚከበሩት የግል ትምህርት ቤቶች ውስጥ፣ የመንግስት ትምህርት ቤቶች ውስጥ አይደለም። ግን የግል ትምህርት ቤቶች ውስጥ ያሉ ተማሪዎች ልብሳቸውን እየቀደዱ፣ ልብሳቸው ላይ color እየደፉ፣ ቀለም እየደፉ ስንት ብር ስንት ጉዳይ ይባክናል። ያለ ምንም ቁም ነገር ሳይኖረው የውሃ ቀን ተብሎ ውሃ ሲራጩ መዋል፣ ውሃ የተገዛ ውሃ ምንድን ነው? እነዚህ በዓላትስ ጥቅማቸው አሁን ፋይዳቸው ነው፣ ጥቅማቸው ነው። ልጆቹ ሲወጡ ታናናሾቻቸው ላይ ምን ተጽዕኖ ይፈጥራሉ? መካከለኛ እድሜ ላይ እነሱን የሚከተሉ ቤተሰቦች፣ ይሄ ትምህርት ቤቶች እባካችሁ አስቡበት። ህግጋት ይኑር። የኢትዮጵያ የትምህርት የአዲስ አበባ ከተማ ትምህርት ቢሮ፣ የሌሎችም ትምህርት ቢሮዎችም እነዚህ በዓላት ላይ ቁርጥ አቋም፣ ትምህርት ቤት ተማሪ ሲኖር ትምህርት ነክና ትምህርትና የሀገሪቷ ባህል፣ ታሪክ፣ ደንብ ማክበር ላይ ትኩረት እንዲያደርጉ ቢደረግ።
የኛ የሆኑት ባህላዊ ምግቦቻችን በሀገራችን ሰዎች ባለሙያዎች ጥናት ተደርጎባቸዋል። የውጭ ሰዎች በተለያየ ጊዜ የሚሰጡንን ጥናት እንዴት ያዩታል?
ጤፍ እንጀራ ምንድን ነው እየተባልን ፉርሽካ ነው ተብለን አደግን።
የሚበላ ማንኪያ።
ምንም አንድ ዶክተር ጥናት አደረገ። ጥላሁን ይባላል። እንዲያውም ዶክተሩ አሁን የት እንዳለም አላውቅም። ጥናቱም የትም አልደረሰም። ጥናቱ ላይ ጤፍ እንጀራ የሚጎለው ነገር ከወተት አብሽ ብቻ። የሚገርምህ ነገር ይሄን እኮ የእናቶቻችን ጥበብ ነው። የሚገርምህ ነገር እንጀራው እንዲለሰልስ እናቶቻችን ምን ይጨምሩበታል? አብሽ። Lactase የሚባል እንትን ኬሚካል አለው አብሽ። ስለዚህ ጤፍ እንጀራ መብላት ወተት መጠጣት ነው ማለት ነው።
ስለ ቡናም ስለ ምግብም አንዱን ጥናት ሌላው ጥናት ያከሽፈዋል። ኢትዮጵያዊ ጥናት ተጠንቷል ወይ አልተጠናም? ስለዚህ እኔ የትምህርት ተቋሞቻችን ኢትዮጵያዊ ጥናት እንዲሰጡን እንፈልጋለን። የምዕራቡን የእንግሊዝኛ ወደ አማርኛ ተርጉ የፈረንሳዊን ወደ አማርኛ ከሚተረጉሙልን ወይም ደግሞ አማርኛ በትግርኛም በኦሮምኛ በፈለገው ቋንቋ ያጥኑት። ይሄ ኢትዮጵያዊ ጥናት ነው። አባቶ እናቶቻችን ለብዙ ዘመናት በቀን 3 ጊዜ ቡና እየጠጡ የሆኑት ነገር የለም። አሁን ነው እንግዲህ አንዱ ለንደን ላይ አንዱ ፕሮፌሰር ቡና መጠጣት መጥፎ ነው ሊል ይችላል፣ ወይ ፓሪስ ደግሞ ሌላው ሊል ይችላል። የኛ ደግሞ ሁለቱንም የሀሳብ መስጫ መቼም ያላነበበና ያልተማረ ሰው የተማሩ ሰዎች የሀሳብ መስጫ ሳጥን ነው ታውቃለህ መቼም። ይሄ ችግራችን በጣም ከባድ ነው። በፖለቲካው ብታይ የሀሳብ መስጫ ሳጥን ነው ህዝቡ፣ በኢኮኖሚ ብታይ የጥቂት ሰዎች ሀሳብ መስጫ ሳጥን ነው፣ በዝናው ብታይ በሁሉም ነገር 100 ሚሊዮን ህዝብ 10,000 ለማይሆኑ ሰዎች እያጨበጨቡ ነው የሚኖሩ እዚህ ሀገር ላይ። ስለዚህ እኔ ኢትዮጵያዊ ጥናት መጠናት አለበት ነው የምለው በበኩሌ ሲገባኝ ነው።
ትክክለኛውን ሳይንስ ለማወቅ እንዳልኩ ጊዜም ይፈጃል። የተለያዩ እንትኖች ሲወጡ ማን ነው ያወጣቸው፣ peer reviewed ናቸው ወይ የሚለው ያስፈልጋል። Peer reviewed ማለት በሙያ ላይ ያሉት ሰዎች የተገመገመ እንደማለት ነው። የተገመገመ።
ስለዚህ ብዙ research ኦች ወጥተው ብዙ ሲገመገሙና የትኛው ከየትኛው ጋር በማነጻጸር የትኛው ይበልጥ ተቀባይነት አለው በማለት ነው ማወቅ የሚቻለው። እኛም ደግሞ ምግቡ ላይ ነው እንጂ focus ያደረግነው በጤንነት ላይ የጤንነት ባለሙያ የግድ ያስፈልጋል።
ኮረሪማ አንድ ለምን ነው የተወደደው? ጥቁር አዝሙድ ለምንድን ነው ሄዶ እኮ ይመለስልናል። እኛ ሀገር ቅቤ ውስጥ የሚጨመሩ በሙሉ አሁን በጣም ውድ የመድኃኒት ምናምን ተብለው እነ ጥቁር አዝሙድ እነ ምናምን እኮ እንደገና እነሱ ሲያመጡልን ማለት ነው። ስለዚህ እኛ ሀገር ማጥናት እንዴት ነው እናቶቻችን ሳይንቲስቶች ናቸው እኮ ቅቤ ለማንጠር ዝም ብሎ አቅልጦ አይሰጡንም ነበር እንዴ? ወተትም ላይ እኮ አንዳንድ ጊዜ መታጠኛው ራሱ ታጥኖ ምናምን ከዛ ደግሞ የሆነ ነገር ይጨመርበታል። ይሄንን ማን ነው ሳይንሱን ያጠናው? ማንም አላጠናው እንጂ እኔም በደንብ ካጠና ነው ምንም ይዘን መግባት ያለብን ምንም የጎደለን ነገር የለም። እያንዳንዱ ነገር ወላድ ሴት ገንፎ ለምን እንደምትበላው ብሎ ያጠናል እንዴ? አሁን እኮ ሳይንሱ ወደዛ እየመጣ ነው።
ጤፍ ምን አለው ስንል በምግብ ሳይንስ ጤፍ ላይ ለምሳሌ ምን አለው ብለህ ስትል ጤፍ ተቀቅሎ፣ ተቆልቶ፣ ተፈጭቶ እንጀራ ሆኖ ዳቦ ሆኖ እንደዚህ ሁሉ ተጠንቷል። ግን እንዳልኩ የምግብ ሳይንስ dynamic science ነው ራሱ። ለምን ሁልጊዜ ሂደት ይጠይቃል እና አንድ የአቅምም ጉዳይ ነው። በጣም አስፍቶ ጥናት ለማድረግ ትልቅ ዋጋ የሚጠይቅ ነገር ነው።
እነ ጠጅ፣ እነ ጠላ፣ እነ አረቄ በዚህ ዘመን በወጣቶች እንዴት ይታያሉ?
ጠጅ እንኳን አልችልም። ቃሪቦ እችላለሁ።
እችላለሁ።
መጠጣት ነው እንጂ መጥመቅ አልችልም።
አሁን ጠጅ ሲወሰድ ብዙ ሰው በየቤቱ ጠጅ መጣል ያውቅ ነበረ። አሁን ግን ያ ሁሉ እውቀት ጠፋና እንግዲህ እንደ ብርቅ ነው የሚፈለገው ጠጅ የሚጥል።
እኔ የአሁኑ ትውልድ ላይ አሉ ጥቂቶች፣ አሁንም ግን አብዛኛው ከጥሩ ከሚባሉ ጠጅ ቤት እየተገዛ ነው የሚሰራው እና ጠጅ የሚጥሉ በጣም በጣት የሚቆጠሩ እየሆኑ ነው የመጡት እና የሚቀጥለው እኛ የምንወልዳቸው ደግሞ ጭራሽ ጠጅ ነበረ ተብሎ በተረት የሚነገረት ጠጅ የሚባል መጠጥ ነበረ ልጆች ያ ጠጅ ተጠጥቶ ጥሬ ስጋ ተበልቶ ምናምን የሚባለውን ነገር የሚሰሙት ይመስለኛል። እኛም ጋር እኮ አሁን እየጠፋ ነው፣ በጣት የሚቆጠሩ ናቸው ያሉት እና እሱን ነገር ግን ያው ወላጆች ኃላፊነት አለባቸው፣ ለልጆቻቸው ማስተማር አለባቸው። ጠጅ አጣጣሉ ምንም።
የኛ የሆኑት አልባሳቶቻችንስ? በርካታ ሀገሮች የባህል ልብሶቻቸውን ጠብቀው አቆይተው በዓለም መገለጫዎቻቸው ሆነዋል። እኛስ እንዴት ነን?
Typical የሆነ የሀገራችን ልብስ ሞገሳችን ነው፣ ሞገሳችንም ነው መገለጫችንም ነው እና በጣም ቆንጆ ነው።
በዓለም ላይ ብዙ ልብሶች አይቻለሁ ማለት በሄድኩባቸው ቦታዎችም የትም ግን ነጭ ሆኖ አንድ አይነት ለብሶ ሁሉም የሰው ልጅ እንትን ላይ እድሜም ሳይለይ ቅርጽም ሳይለይ ማለት ነው። ለምሳሌ ቀጭንም ስትለብሰው ወፍራም ስትለብሰው ትልቅ ሰው ሴትም አያቶቻችንም ሲለብሱት እናቶቻችንም ሚስቶቻችንም ልጆቻችንም ሲለብሱት ሁሉንም የሚያሳምር እንደዛ አይነት ዲዛይን እኔ አይቼ ስለማላቅ ሁሌም በጣም የሆነ ልዩ ስሜት ነው የሚሰማኝ እና በጣም ያላስተዋልነው ነገር ይመስለኛል። ምክንያቱም ምን ያህል የ fashion design የሚባለው አሁን እንትን አንድ ለምሳሌ አንድ በጣም የሚገርም ፋሽን መጥቶ 20 ሰው ቢለብሰው ዩኒፎርም ነው የሚሆንብን። የእኛን የባህል ልብስ ግን ያ ሁሉ ሰው ከቤተ ክርስቲያን ሲወጣ ስታየው የሆነ አንድ አይነት ቀለም ሆኖም ግን አበባ ነው የሚመስለው።
በደንብ Sunday መሆኑ የሚታወቀው እንዳውም አሜሪካ ነገር በቃ today Sunday በቃ white Sunday ይሉታል። ምክንያቱም በቃ ሁሉም የሀበሻ ልብስ ለብሶ ነው ቤተክርስቲያን የሚሄዱት ምን የሚሉት እና በቃ አንተ አድራሻ ቢጠፋብህ ነጠላ የለበሰች ሴት አታጣም። ነጠላውን ለብሳ ሻሿን አስራ ረጅም ቀሚሷን ለብሳ ሄደ እርጅኝ ትላታለህ እና በደንብ ነው የምልህ እንኳን ሀገራችን ውስጥ አይደለም ሌላም ሀገር ውስጥ በደንብ ነው የሚለበሰው እና ሴቶች በጣም ባለውለታ ናቸው።
ይዘውልን የሚሄዱትም እናቶቻችን ናቸው። ያልተውትም እንዲያውም almost በጣም ይቅርታ እንትኑ ብዙ ሴቶች የበዓል ጊዜ ዘመናዊ ትሁን ገጠር ሂድ ከተማ ሂድ ያ የባህል ልብስ ይለብሳሉ እና በጣም ያምራል። እነሱ ባይለብሱ ኖሮ እኔ ሳስበው ሳስበው አመት በዓል ሁሉ የሚያስጠላ ይመስለኛል።
መሪዎቻችን፣ ተምሳሌቶቻችን፣ ሯጮቻችን፣ የኪነ ጥበብ ሰዎችና ጋዜጠኞቻችን በትልልቅ ግብዣዎችና ከዚያም ባሻገር በአዘቦት ቀናት አለባበሳችንን መጠቀም የለባቸውም ወይ?
ትልቅ እንትን ነው። አሁን መሪ ሁለት ነገር ነው። አንደኛ የሀገር ምልክት ነው። ዝም ብሎ ስልጣን ብቻ አይደለም የምንሰጠው። ከዛ ስልጣን ጋር የሀገሪቱ ምልክት ነው እስከሆነ ድረስ የሀገሪቱን ባህል፣ ቋንቋ ማስተጋባት አለበት። የሚለብሰው ልብስ ስለ ሀገሪቱ መናገር መቻል አለበት።
በጣም በጣም ቅር አሁን በቃ ልቤ ስብር የሚልበት ቦታ እሱ ነው። ለምን ብትለኝ አሁን West African ከአፍሪካ ብንጀምር East African፣ South African ኖች ብታያቸው ያንን ልብሳቸውን ሞገሳቸው እኮ ነው። አገራቸው አገር ማለት ሞገስ ናት እኮ። ካለበለዚያ የትም አገር ብትሄድ nationality ውን ቢሰጡ፣ ያችን ፓስፖርታቸውን ቢሰጡ still ከየት መጣህ የሚለው ጥያቄ አለ። እኛ ግን ሞገሳችን የባላገሩ መሆን ባለሀገር መሆን ለኛ ሞገስ ነው እና ሳያቸው በቃ ያንን ደፍተው ኮፍያቸውን አድርገው ግን በጣም ብዙ ሜትር ነው እንግዲህ በዛ ሙቀት። ጋና ሄደህ ታውቃለህ? በጣም ሞቃት ነው። ግን በዛ ላይ ያኛው ታጥፎ ከዚህ ወደዚህ 4 ሜትር ከዚህ 4 ሜትር ታጥፎ ታጥፎ double ነው የሚሰራው። እና አንድ ጊዜ ለሆነ አርቲስት ሰርቼለት ነበር ልብሱንና በጣም ይሞቃል አለኝ። አዎ ፕሬዚዳንቱ ይሄን እየለበሰ ነው እዛ የሚገኘው። አንድ ጊዜ የፕሬዚዳንት ነፍሳቸውን ይማራቸውና በጠቅላይ ሚኒስትር መለስ ዜናዊ የሽኝት ጊዜ መአት የአፍሪካ ልብሶች ሰርተን ነበር። Heavy ነው፣ በጣም heavy ነው እና ግን ይለብሱታል። That's beauty ገብቶሃል። አሁን ማለት እኛ ካልገለጠው ማን ይገልጥልናል? ገና የሚመጣው ትውልድ ይሄኛው ትውልድ ገና መጪው ትውልድ እንደውም መሀል ቤት ነው ያለው ይመስለኛል። እሱ ነው የሚገልጥልን። እኛ at least የቀመስነው ያየነው ታሪካችን አብሮ እየሄደ ያለን ሰዎች አለንና እነሱ ቢለብሱ more የተሻለ ነው። ብዙዎቹን approach አደርጋቸው ሯጮቹንም ሳገኛቸው ምልህ የማገኘውን አካባቢ በሙሉ approach አደርጋለሁ።
እንግዲህ በንጉሰ ነገስቱ እሳቸው ንጉሰ ነገስቱ እሳቸው ቀሩ እንጂ ሀገሪቱ ቀጥላለች። መቼም ሀገሪቱን ይዘዋት መቃብር አልወረዱም። ማንነታችን ይዘው መቃብር አልወረዱም። የህዝቡ ወኪል ነበሩ እሳቸው። እሳቸው ይቀመጡበት በነበረው መንበር ላይ የተቀመጡ በተከታታይ መሪዎች አሉን። አሁንም አሉ፣ ወደፊትም ይኖሩናል። እነዚህ መሪዎቻችን የሀገራችን የኢኮኖሚያችን የፖለቲካችን ብቻ ሳይሆን የአስተሳሰባችን መሪዎች ሊሆኑ ይገባል። ለህዝባቸው ምልክት ሊሆኑ ይገባል። በቋንቋቸው ሊጠቀሙ ይገባል። በአለባበሳቸው ሊጠቀሙ ይገባል። ምክንያቱም መልእክት ያስተላልፉበታል እኮ፣ ለእነሱም ኩራት እኮ ነው። የት ሀገር ነው? ለምሳሌ ባንዲራ ስታይ አሁን የፈለገው ባንዲራ የ200 ዓለም ሀገሮች ባንዲራ ተቀላቅሎ ብታይ እኮ ያንተን ለይተህ ታወጣዋለህ። ያን ያደረገው እኮ ጨርቋል ቀለሙ እኮ ነው አይደለም? ቀለሙ ምልክ ይቺ የኢትዮጵያ ባንዲራ የኬንያ የኢትዮጵያ ነው ይባላል እኮ። ስለዚህ እነዚህም ፊት ለፊት ምናልባት እድል ገጥሞን በኪነ ጥበቡም በፖለቲካውም በስነ ጽሁፉም በሃይማኖቱም ፊት ለፊት ለመቆም እድል የገጠመን ሰዎች ይህንን ብናንጸባርቅ አንደኛ የህዝባችንን አስተሳሰብ አንድ አድርገን ለልማት ሁሉ ይጠቅማል። የሚገርም ነገር ለሀገር እድገት ሁሉ ይጠቅማል። ሰው ሀሳቡ አንድ ሲሆን ሀገር ይገነባል። አመለካከቱ አንድ ሲሆን ሀገር ይገነባል። የሰው አመለካከቱ ደግሞ የሚገነባው በሚያየው፣ በሚሰማው፣ በጆሮና በዓይኑ በሚገባው ነው። ስለዚህ በጆሮና በዓይኑ መጥፎ ነገር እያስገባን እጁ መጥፎ ነገር ሲያደርግ መበሳጨት የለብንም። ምክንያቱም የዘራውና ያጨድነው የበተንነውን የሰበሰብነውና እኔ በዚህ በኩል በፖለቲካውም በኩል በኪነ ጥበቡም በኩል በአትሌቲክስ በሩጫውም በኩል የተሰለፉት እንደው እንደ መሪነታቸው ህዝቡ እንዳጨበጨበላቸው ኪሱንም ነፍሱንም ከፍቶ ነው የሰጣቸው እኮ አይደለ? ሁለመናው ጊዜውን ሁሉ ሰውቶ ነው የሰጣቸው። እጁ እስኪላጥ የሚያጨበጭበው ገንዘብ አካፍለውት እኮ አይደለም። ጉሮሮ እስኪሰነጥቅ እልል የሚለው እኮ ፎቅ አካፍለውት አይደለም። ባንዲራውን ይዘው ሲሄዱ የጋራችን ነው ብሎ ስላመነ ነው። በዚህ በኩል ደግሞ የበለጠ አለባበሱ ላይ አርአያ ቢሆኑ።
አምባሳደሮች አሉ። እነዚህ አምባሳደሮች ከሁሉም የኢትዮጵያ ክፍሎች ወይም ሁሉንም የኢትዮጵያ ክፍል እንዲወክሉ ነው ወደ ውጭ የምንልካቸው። የኤምባሲዎቻችን ዲዛይን፣ ኤምባሲዎቻችን ውስጥና የመንግስት ትልልቅ ተቋማት ውስጥ የሚሰቀሉ ፎቶግራፎች፣ ፖስተሮች፣ ወንበሮች፣ ይሄ ራሱ ዲዛይኑ የኢትዮጵያ ኢንቨስትመንት ቢሮ ብለህ ስትገባ ኢትዮጵያ ኢትዮጵያ መሽተት አለበት። ለምን ብዙ ዓለም ሰዎች ናቸው invest ሊያደርጉ ኢትዮጵያ የሚመጡት። ስለዚህ በኢትዮጵያዊነት ነው መቀበል ያለብን። የኢትዮጵያን አለባበስ፣ የኢትዮጵያን የተለያዩ መገልገያዎች ዲዛይን፣ በተለያየ መልኩ ኢትዮጵያን የሚወክሉ ጉዳዮች መኖር አለባቸው እዛ ቤት ውስጥ፣ እዛ ህንፃ ውስጥ። ኤምባሲዎቻችን የኤምባሲዎቻችን የምንልካቸው አምባሳደሮች፣ የፖለቲካ አታሼዎች፣ የባህል አታሼዎች እያለን የምንልካቸው፣ በተለይ የባህል አታሼዎቻችን ይህንን ነገር ሊከውኑት ይገባል። በእነዚህ አልባሳት ሊደምቁ ይገባል። ሊለዩ ስብሰባዎች ላይ ሲሄዱ፣ ትልልቅ ስብሰባዎች ላይ፣ ዓለም አቀፍ ጄኔቭ ላይ ወይም ኒውዮርክ ላይ ንግግር ሲያደርጉ የኛ ሚኒስቴሮች፣ የኛ ተወካዮች፣ የኛ የፈለገው የፖለቲካ ወይም ሌላ ጉዳይ ያላቸው ሰዎች እነዛ ትልልቅ ጉባኤዎች ላይ ቆመው ንግግር ሲያደርጉ ከሀሳባቸው መደመጥ በተጨማሪ ባለባበሳቸው ሞገስና ግርማ ሞገስ ገዘፍ ነስተው ሀሳባቸውን ቶሎ ሊገልጹ ይችላሉ። ለምሳሌ ክቡር ዶክተር ቴድሮስ አድሃኖም አሁን የዓለም የጤና ጥበቃ ሚኒስቴር፣ የዓለም የጤና ድርጅት ዲሬክተር ሆኗል። አለባበሳቸው ከወትሮ ቢለዩት በጣም ትልቅ አምባሳደር ናቸው። ትልቅ ኃላፊነት አለባቸው። ልክ እንደዚህ ከኢትዮጵያ ውጭ ያሉ አምባሳደሮች የባህል፣ የታሪክ፣ የቋንቋ፣ የአስተሳሰባችን አምባሳደሮች ናቸው እንደ ስያሜያቸው። ይሄ ቢታሰብ።
ማደንቃት ቀዳማዊ እመቤት እና የቀድሞውን ቀዳማዊ እመቤት የእኛን ልብስ በመልበስ በደንብ ይታወቃሉ። በሄዱበት ዓለም ላይ የእኛን ልብስ በመልበስ ይታወቃሉ እና at least promote ያደርጉታል።
በአንዳንድ ትምህርት ቤቶች አሁን አሁን በሀገራችን ቋንቋ ትምህርት እየተሰጠ አይደለም። ትምህርቱ ሁሉ በውጭ ቋንቋ መሆኑ መጪው ትውልድ ላይ የሚፈጥረው ተጽዕኖ የለም?
ቋንቋ ትልቅ ነገር ነው። ቋንቋ ነው ሁሉን የሚያምር፣ የሚያግባባን ቋንቋ ነው። እውቀት የምንሸምተው በቋንቋ ነው። ሰው ማህበራዊ ህይወቱን የሚመራው በቋንቋ ነው። ቋንቋ የሁሉም ነገር መሰረት ነው። ያ ሆኖ እያለ አሁንም ምንድን ነው፣ በተለይ የተሻሉ የሚባሉ ትምህርት ቤቶች እነሱን ስንወስድ አማርኛ ብዙ ጊዜ ይገፋል። ከአማርኛ ውጭ ደግሞ ሌሎችስ ቋንቋዎች ቢማሩ ምን አለ? ግን እሱ የፖሊሲም ጥያቄ ሊመጣ ነው። ያን እንተው። ግን የሀገሪቱ የስራ ቋንቋ ነው፣ በስፋት የሚነገር ቋንቋ ነው ተብሎ አማርኛ እዛ እስከ ከተቀመጠ ድረስ የግድ በአማርኛ መግባባት መቻል አለባቸው፣ መጫወት መቻል አለባቸው፣ ሁሉንም ነገር ማድረግ አለባቸው። በሚችሉት ቋንቋ ማውራት መቻል አለባቸው። ሀገራችን ውስጥ ያለ ቋንቋ እስከሆነ ድረስ ይሄ ሊከለከል የማይችል መብት ነው። አይ የለም በእንግሊዘኛ ነው ማውራት ብሎ መከልከል ማለት ግን ይሄ ትልቅ ድንቁርና ነው። ምን አይነት መምህር ነው? ምን አይነት pedagogue ነው ይሄን ሊናገር የሚችለው? ይላልስ። አንድ አስተማሪ እኮ ሲሰለጥን ዝም ብሎ በል ኬሚስትሪ ተማር ተብሎ አይደለም የሚወጣው፣ አይደለም እንዴ? አስተማሪ የሚሆን ሰው የማስተማርን ጥበብ፣ የህፃናትን አስተሳሰብ፣ የ adult አስተሳሰብ፣ የጎልማሳ አስተሳሰብ ይሄን ሁሉ ተምሮ ነው። እውቀትን ደግሞ እንዴት አድርጌ ነው ማሰርጸው የሚለውን ሁሉ እንትን ብሎ ነው፣ አይደለም እንዴ? በምን አይነት የ pedagogy theory ነው ይሄ የለም በእንግሊዘኛ ብቻ ነው የምታወራው የምትነጋገረው? እንግሊዘኛ ለማስቻል እኮ አማርኛን መጨቆን አያስፈልግም፣ ወይንም ኦሮምኛ እንዳታወራ መከልከል የለበትም፣ ወይም አረብኛ እንዳታወራ መባል የለበትም። ይሄ አንደኛ የትምህርት ቤቶች ችግር ነው። ያንን ትምህርት ቤቶች ከምን ወረሱት ብንል ከቤተሰብ ፍላጎት።
አንድ ነገር መናገር የምፈልገው ነገር አሜሪካ ነገር ሲሄድ ኢትዮጵያኖች አማርኛ አለማውራት መብታቸው ነው። የኢትዮጵያ ልጆች አያወሩም። ግን ቻይና አሜሪካዊ ቻይንኛ ያወራል፣ ህንድ አሜሪካዊ ህንድኛ ያወራል፣ Spanish አሜሪካዊ ስፓኒሽኛ ያወራል። እና እነሱ ሁሉ neighbor በእነዚህ ሁሉ ጎረቤት ታጥረው ኢትዮጵያዊ ልጁን አማርኛ የማያስተምርበት ነገር በጣም ነው ጥያቄ የሚፈጥርብኝ። እነሱ እያወሩ ቤት ውስጥ ልጆቻቸውን እንዲያወሩ አለማድረግ ተጽዕኖ ነው የሚመስለኝ። ስለዚህ ብታስተምሯቸው እናንተ ተጠቃሚ ናቸው፣ እነሱም ተጠቃሚ ናቸው።
እኔ አንድ ጓደኛ የቤት ሄጄ የሚያወሩት እሱም እነሱም የሚያወሩት በእንግሊዝኛ "No, don't touch, don't touch, okay ባዳዲ, okay, don't touch" ምናምን ይላሉ። ጠየቁት። እነዚህ ልጆች ፊደሉን ያውቃሉ? ምንድን ነው ፊደል? ከእሱም እንደዛ ተብሎ ነው ያደገው።
ልጆች ወላጅም ልጁ እንግሊዝኛ ሲናገር ነው ደስ የሚለው። እንግሊዝኛ በማወቁ ልጁ ከሱ የተሻለ ልጅ እንደወለደ ነው የሚያስበው። እና ማወቁ ጥሩ ሆኖ ሳለ በዛ ውስጥ የመጣው በሽታ ግን የራስን ነገር መናቅ። ልጆች አሁን ሲሰበሰቡ በሙሉ የሚያወሩት በእንግሊዝኛ ነው።
ቀኝ እያስገዙን በገዛ ፈቃዳቸው። ያ አሁን ኢትዮጵያ እንግዲህ ቀኝ አለመገዛት ሆነው አይደለም ከአፍሪካ ለየት የሚያደርጋት።
ይህንን ቀኝ ያልተገዛንበትን መንፈስ እንደገና አምጥተው ትምህርት ቤት ውስጥ ማስገባት ማለት እነሱ በእጅ አዙር ቀኝ እያስገዙ ነው። ይሄ ተገቢ አይደለም። ልጆችም ራሳችሁ እኮ ስታያቸው የሚቀናቸው በእንግሊዝኛ ልክ እንዳፋቸው እንደፈቱበት ቋንቋ በእንግሊዝኛ ማውራት ነው። ማውራቱን እንደ ወንጀል አልቆጥረውም፣ ግን respect ኡስ ቋንቋን የማክበሩስ ነገር እኔ በጣም በቃ እንዳልኩ ነው። በቃ በጣም በጣም ያሳዝነኛል። እና እስቲ አረብ ልጁን አረብኛ አይደለም የሚያዋራው፣ እንግሊዝኛ ያዋራው?
እኔ በጣም የምፈራው መረጃዎች የኢትዮጵያ የሆኑ እንደውም ምንም የውጭ ዜጋ የማይጠቀማቸው ብዙ መገልገያዎች ማብራሪያቸው በሌላ ቋንቋ ነው የተጻፈው። በተለይ በእንግሊዝኛ። ውሃ የምንጠጣው ውሃ፣ በየሱቁ የምንገዛው ውሃ ማብራሪያው 100% በእንግሊዝኛ ነው። የሚሸጠው ለዚሁ ሀገር ሰው ነው። መድኃኒት፣ እኔ መድኃኒት በአማርኛ የተጻፈ መድኃኒት ማብራሪያ አይቼ አላውቅም። አገር ውስጥ የሚመረት መድኃኒት ከፓራሴታሞል ከምናምን በየቀኑ ምንድን ነው? እኔ ቋንቋ አማርኛ ብቻ ይሁን አይደለም፣ በኦሮምኛም ይሁን፣ በጉራግኛም ይሁን፣ በትግርኛም ይሁን፣ በአፋርኛም ይሁን፣ በሶማልኛም ይሁን፣ በማንኛውም ቋንቋ ይሁን፣ ግን ለሚገለገለው አካል ኢትዮጵያ ውስጥ የሚመረት ቴሌቪዥን፣ ኢትዮጵያ ውስጥ የሚመረት ፍሪጅ ማብራሪያቸው በእንግሊዝኛ ነው። ምንም ኢትዮጵያዊ ያልሆነ ከተማ ውስጥ ያለ ትንንሽ ምግብ ቤት፣ ትንንሽ ጥቃቅን ምግብ ቤት ሳይቀር የምግብ ዝርዝር ከነዋጋው በእንግሊዝኛ ነው የሚጻፈው። ምንድን ነው ጠቀሜታው? ማንን ነው የምንዋሸው?
ሁሉ ቦታ ሱፐር ማርኬት ስትሄድ ምናምን ታገኛቸዋለህ። ስፓኒሾች በቋንቋቸው ነው ደደደደ እያሉ የሚያወሩት በኩራት ማለት ነው። የኛ ያሳፍራል ነው እንዲህ ወደ ኋላ የቀረን ይመስላቸዋል ነው ወይንስ አንድ እርምጃ ወደፊት ሄድን ይመስላቸዋል? እንግሊዝኛ ስለተናገሩ ልጆቻችን። ይሄ አይደለም። እኔ ለዚህ በጣም በቃ እንጃ፣ እኔ ቤተሰቦችን አደራ እላለሁ። የቱ ጋር እንዳሉ ልጆቹ ያውቁ። ወይም ሆነው አሜሪካ ያልሆኑም ወይም ሆነው ኢትዮጵያ የሆነው መሀል ሰፋሪ ነው የሚሆኑት። እዚህ ይሄን መሀል ሰፋሪ ልጅ ማስረዳት ያለብን ባህሉን፣ ቋንቋውን፣ ሁሉን ነገር ማስረዳት ያለብን ኢትዮጵያዊ ነው። እስቲ አሜሪካን history እኮ ሳታውቅ ምንም ነገር እዛ ሀገር የለም። ሁሉን ነገር ማወቅ ይገባሃል። ጀርመን nationality ስትወስድ የጀርመን history ማወቅ ያስፈልጋል። ገብቷል? እና ማወቅ ያስፈልገናል። እንዴ ልጆቻችን ምንም አያውቁም። ምንም አያውቁም። ይሄ የኛ ስህተት ነው።
ትምህርት ቤቶች አካባቢ፣ ተቋማት የሚገባው ህይወትን ቀለል እንዲያደርጉ የምናዘጋጃቸው ጉዳዮች ሁሉ ያወሳስባሉ። የታክሲ ላይ ማስታወቂያዎች ሳይቀር በማናውቀው ቋንቋ አይገባንም። በፍጹም ደግሞ ገብቶ አይደለም። ስለዚህ እንደው በዚህ ይሄ የቴሌቪዥን ፕሮግራምን የምታዩ ኢትዮጵያ ውስጥ ያላችሁ የውሃ አምራቾች፣ የለስላሳ መጠጥ አምራቾች፣ የቢራ ወይም የሌላ የብቻ የመጠጥ የማንኛውም፣ ይቅርታ፣ የለስላሳ መጠጥ አምራቾች፣ የውሃ አምራቾች፣ የምግብ ነገር አምራቾች፣ ኢትዮጵያ ውስጥ የሚመረቱ ምርት አምራቾች እባካችሁ በሚገባን ቋንቋ ምርታችሁን እንዲገባን እንድንግባባ እባካችሁ በሚገባን ቋንቋ አዘጋጁልን።
ግዕዝ ከቤተ ክህነት ቋንቋነቱ በተጨማሪ በርካታ ምስጢራዊ ዕውቀትን የያዘ ቋንቋ ነው። ይህ ታሪካዊና ጥንታዊ ቋንቋ ጭራሽ እየጠፋ ነው።
እውነቱን ለመናገር የእምነት ተቋም ሀብት ብቻ ተደርጎ መወሰድ የለበትም። የእምነት ተቋም ሀብት ብቻ አይደለም፣ ይሄ የመንግስት ሀብት ነው፣ የህዝብ ሀብት ነው። እውነቱን ለመናገር ሰፋ አድርገን እናየው ከተባለ የመሐመድም የወልደ ማርያም ንብረት ነው ይሄ ንብረት፣ የፋጢማም የወለተ ማርያም ንብረት ይሄ ሀብት። ስለዚህ በጣም ሊታሰብበት ይገባል። በጣም ጥበቃ ሊደረግለት ይገባል። እየሞቱ ያሉ ቋንቋዎች ወይም የሞቱ ቋንቋዎች አሉ በዓለም ላይ። እነዚያ ቋንቋዎች የተሸከሙትን ምስጢርና ኃይለ ቃል ሁሉ ይዘውት ነው የሞቱት። ግዕዝ ሞተ ማለት ደግሞ፣ ጠፋ ማለት ደግሞ ይዟቸው የሞቱት የሚሞቱ ብዙ እሱ ላይ የተንጠለጠሉ ታሪኮች አሉ። እሱ ላይ የተንጠለጠሉ ፍልስፍናዎች አሉ። እሱ ሲወድቅ አብረው የሚወድቁ፣ እሱ ሲሞት አብረው የሚሞቱ ሀሳቦች አሉ እና እነዚህ ሀሳቦች አብረው ከሚሞቱብን የሚድንበትና የሚያንሰራራበትን መልሶ የሚያገግምበት መንገድ ብንፈጥር እኔ እንደ ሃይማኖትም ጠቃሚ ነው። እንደ ሃይማኖት ብቻ እንደ ኢትዮጵያዊነትም ከፖለቲካም ገጽታም ብታየው ከኢኮኖሚ ገጽታ ብታየው ደግሞ ጠቃሚ ነው።
ይሄ ከሆነ ለምንድን ነው የተውነው ነው? አንደኛው ትልቁ ስህተት የተፈጠረው እንደው ግዕዝን ይዛ ያቆየችው የኦርቶዶክስ ቤተክርስቲያን ነበረች እና ጊዜ እያለፈ ሲመጣ አማርኛም ደግሞ የጽሁፍ ቋንቋ ሲሆን፣ የመግባቢያ ቋንቋ ሲሆን፣ የስራ ቋንቋ ሲሆን ግዕዝ ለሃይማኖታዊ አገልግሎት ብቻ መዋል ጀመረ። ይሄ ሲሆን የሊቃውንት ቋንቋ ብቻ ሆኖ ቀረ። በኋላ ደግሞ እንደዚህ አንድምታ ትምህርቶችን በአማርኛ ይደረጉ ምን ሲባል ሊቃውንትም በአማርኛ መማር ጀመሩ። ያው ግዕዙ እንዲህ ሲል በአማርኛ እንዲህ ማለቱ ነው። አንድምታ አሁን በአብዛኛው በአማርኛ ነው የሚቀርበው። ይሄ ሲሆን በአብዛኛው ምን ሆነ? ዓለማዊው ነገር እየተረሳ ቋንቋውም የዕለት ዕለት መነጋገሪያ ቋንቋ መሆኑ ቀረና ዝም ብሎ የአገልግሎት መስጫ ብቻ ቋንቋ ሆነ። 20ኛው ክፍለ ዘመን ላይ ደግሞ ይሄ የዘመናዊ ትምህርት መምጣት፣ የዘመናዊ ትምህርት ሲመጣ ወደ አውሮፓ ቋንቋ ተሸጋገረ። የአውሮፓን ቋንቋ በእርግጥ 20ኛው ክፍለ ዘመን መባቻ ላይ ይፈለግ ነበር። ለምን? ጊዜው የቅኝ ግዛት ነው፣ የነጻነትም ጉዳይ አለ። ስለዚህ ከዲፕሎማቶቹም ጋር ከምንም ጋር እንትን ለማለት ቋንቋ ማወቅ ያስፈልጋል። ትምህርት ቤት እኮ እዚህ ሀገር መጀመሪያ ሲከፈት ቋንቋ ተማሩ ነው የተባሉት። እሪ በከንቱ የተከፈተው ከዳግማዊ ምኒልክም በፊት የነበረው። መጀመሪያም ደግሞ ጥበብ ተማሩ ተብሎ የተላኩት ሰዎች ማን ነው? የአውሮፓ ተማሩ ተብሎ የተላኩ ሰዎች የሚገርመው ለስነ ጥበብና ለቋንቋ ነው አብዛኛዎቹ የሄዱት። አሁን ግዕዝን ተተወና ወደ ምን መሄድ ተጀመረ? ይሄን የውጩን ቋንቋ መልመድ ጊዜው አስፈላጊ ነበረ። በኋላ መደበኛው ትምህርት ሲጀምር አማርኛ በእርግጥ ያኔ ዳብሯል፣ ጎልብቷልም፣ ግን ግዕዝን ያን ያክልም አላስገባውም። እየቆየ እየቆየ መጣና ግዕዝ ከጨዋታ ውጭ ሆነ።
ስለዚህ ግዕዛችንን መቆፈር፣ ግዕዝን ማየት፣ ማጥናት አለፈብን። እኛ እንዲያውም አለፈም አይባልም፣ አውቀኑ መርምረኑ ብንሄድ እና የሚሰሩትንም የሚጥሩትንም ሰዎች ባህል ሚኒስቴር እኮ ገንዘብ መስጠት አለበት፣ ፈንድ ማድረግ አለበት፣ ለእነዚህ ሰዎች ማገዝ አለበት። ድርጅቶቻችንም እንደዚህ ግዕዝ ትምህርት ቤት እንከፍታለን ለሚሉት ማበረታታት መቻል አለባቸው። ምንም ማለት አይደለም፣ ጥበብን ፍለጋ ማለት ነው። እኔ ያስደነግጠኛል። የንግስት ሳባን ወደ ሰለሞን ጋር ስትሄድ፣ ንግግር ልታደርግ ስትሄድ የተናገረችው ንግግር ለምን ሰለሞን ጋር ሄደች ነው። እውነት ለመናገር ደግሞ ንጉሥ ሰለሞን ንግስት ሳባን ካገኘ በኋላ ነው ግራ የገባው። ምክንያቱም አልተጻፈም እንጂ የሚገርም ጥበብ ነበራት ማለት ነው። ግራ እስኪጋባ ከዛ በኋላ እንትኑ ሁሉ የተመሰቃቀለበት እኮ ከዛ በኋላ ነው እንጂ የንግስት ሳባን የሚያክል ጠቢብ ንግስት በዓለም ላይም ተወርቶ አያውቅም፣ የትም ላይ ተጠቅሶ አያውቅም። ስለዚህ ያ ሁሉ ጽሑፍ የሚገኘው የተተረጎመችው ላይ ነው የምናየው። ስንት ጥልቅ አለ፣ ሳይንስ ሁሉ አለ እና የሚገርም ነገር ነው ያለንና እንደው በዚሁ እናንተ ራሳችሁ ምን ያህል አቅም ሊኖራችሁ እንደሚችል ስለማቅ ብትቀጥሉበት በጣም ደስ ይለኛል።
ታዲያ ለዚህ ሁሉ መፍትሄው ምንድን ነው?
ራሳችንን ብንፈልግ፣ ራሳችንን ብናጠና፣ የተጻፉትን ብናይ፣ ራሱ በአማርኛ እኮ የተተረጎሙ አሉ። አሁን አልቫሬዝ የጻፈውን ብታየው ትደነግጣለህ። እኔ ብቻ አይደለሁም፣ አጠገቤ የኔዘርላንድ የስዊዘርላንድ ሰው አለ፣ ፖርቹጋላዊ ነው እሱ፣ ሌላ ከሶሪያ ይመጣል። ሁላ በእግዚአብሔር ስም ነው የምነግራችሁ። እንዲህ አይነት ጥበብ የሰው ልጅ በእጁ ድንጋይን የንግስት ሳባን ችሎት ወንበሮች አይቶ ነው። እንዲህ አይነት ጥበብ የሰው ልጅ በእጁ ሲሰራ አይተናናቅም። ይሄንን ለአገሬ ሰዎች ብነግራቸው አያምኑኝም፣ ግን በእግዚአብሔር ስም ነው የምነግራችሁ፣ ውሸቴን አይደለም ነው ያለው። እዛ ድረስ የረቀቀ ጥበብ ነበረን እኮ።
ድንጋይ ላይም የተጻፈው ታሪክ ነው። ብራና ላይም የተጻፈው የሃይማኖትም እውቀት ነው። ዓለማዊ እውቀትም ይዟል። ብዙ ነገሮችን ይዟል። እንዲህ ዝም ብሎ የቅዳሴና የሃይማኖት ነክ ነገር አይደለም።
Science fiction ኖች መነሻቸው እኮ እዚህ ዋልድባ እኮ ገዳሞቻችን ያሉ እውቀቶች ናቸው እኮ። ያጠናሉ ፈረንጆች እዛ ገብተው ታውቃለህ።
በግዕዝ ቋንቋ የተጻፉ ስለ ከዋክብት ምርምር፣ ስለ አየር ጠባይ፣ ስለ መድኃኒት፣ ስለ ብዙ ነገር የተጻፈ ፍልስፍና ያን ማወቅ ይፈልጋሉ እነሱ፣ ያን ማግኘት ይፈልጋሉ። ስለዚህ አሁን በጀርመንም በሌሎችም ሀገሮች ጥናት ይደረጋል። እዚህ ይህች ሀገር 3000 ዓመቷን ወደድንም ጠላንም 3000 ዓመት የተጠራቀመ የቃልም የተግባርም ቅርስ አለ፣ ሀብት አለ። ይሄን ማወቅ ይፈልጋሉ ፈረንጆች፣ ይሄን ማግኘት ይፈልጋሉ ፈረንጆቹ። ስለዚህ በዚህ ምክንያት ግዕዙን እያጠኑ ነው እንደሰማ ነው። ብዙም የታሪክ መጻሕፍት በአብዛኛው የኢትዮጵያ ታሪክ ተጽፎ የሚገኘው በዚህ ቋንቋ ነው እና እኛ ይሄን ለማቆየት መቼም አንዳንድ ጊዜ የድህነት ከፍ መጥፎ መልክ ምንድነው ብዬ አስባለሁ፣ የኔ የምትለው ነገር እንዳይኖረው ያደርጋል። አንዳንድ ጊዜ አንዳንድ ሰው ቆንጆ ይሆንና ድህነት የጋረደው መልክ አለ፣ ታውቅ እንደሆነ መልከ መልካም ትሆን አንድ ሴት ድህነት ይጋርደዋል መልኳን። አንዳንዷ ደግሞ መልክ ሳይኖረው አንዳንድ ሰው ደግሞ በምግብና በቅባት ታግዞ መልከኛው ነው የሚታያል። አሁን የእኛን ታሪካችንን ወደ ወርቁ ሳመጣው እኔ መልካችን ድህነት የጋረደው ይመስለኛል። የዳቦ፣ የምግብ፣ የልብስ፣ የመጠለያ፣ የመሰረት ድህነት ሲባል አውሮፓም አሜሪካም እኮ ድህነት አለ። እኛ ሀገር ያለው ድህነት ከዚያ የተለየ ምን ልብላ፣ ምን ልልበስ፣ የት ልደር የሚያሰኝ ድህነት ስለሆነ ይሄ ድህነት ውበቶቻችን እንዳናይ ጋርዶናል ብዬ አስባለሁ።
ቅርሶቻችን እንዳናጋርዱና ብዬ አስባለሁ። አሁን አንድ ኢትዮጵያዊ ስለ ግዕዝ ከምትነግረው ስለ እንግሊዝኛ ብትነግረው ይሻለዋል። አሁን ደግሞ እንደምታውቀው ድልድዩም መንገዱም ቻይነኛ ስለሚያወራ ቻይነኛ ከግዕዝ ነው ቻይነኛ ስለ ቻይና ማውራት ይቀላል በአሁኑ ጊዜ። ምክንያቱም ብዙ ነጋዴ ቻይና ይሄዳል። ብዙ ነጋዴ ከቻይና ጋር ግንኙነት አለው። የዓለም ኢኮኖሚ በእነሱ ቅርጽ እየተቀረጸ ነው በአሁኑ ጊዜ እንደምታውቀው። ስለዚህ ይሄንን ቋንቋ ብናዳብረውና ብናሳድገው አንደኛ መለያችን ነው። በሁለተኛ ደረጃ በዚህ ቋንቋ የተጻፉ ብዙ መጻሕፍት አሉ። ለኪነ ጥበብ እኔ እንደ ሁልጊዜም በብዙ ሚዲያ ተናግሬያለሁ። ለኢትዮጵያ ስነ ጽሁፍ፣ ለኢትዮጵያ ኪነ ጥበብ፣ ለኢትዮጵያ ቲያትር፣ ለኢትዮጵያ ፊልም፣ ለኢትዮጵያ ግጥም፣ ለኢትዮጵያ አጭርም ሆነ ረጅም ልቦለድ፣ ለኢትዮጵያ ፈጠራዎች በጠቅላላ ግዕዙ እንደ እርሾ እየሆነ ያገለግላል ብዬ እንደ ማዳበሪያ፣ እንደ ማጣፈጫ ቅመም ጣል እየተደረገ እንደ ማጣፈጫ ቅመም ያገለግላል ብዬ አምናለሁኝ።
መርምረን መያዝ ያለብን ሲተረጎሙ እንዴ ዘርዓ ያዕቆብ እኮ ስለ ከዋክብት እኮ እነ ኮፐርኒከስ ሳይመጡ በፊት እኮ ነው የተናገረው። እነዚህ ከዋክብት ስናያቸው ትንንሽ ይመስሉናል እንጂ በየርቀታቸው መጠን በጣም ትልልቆች ናቸው። እቺ ከእውቀቴ ትንሿ ናት፣ ያውም በግድ ጻፍ ተብሎ ነው። ሁሉንም ብጽፈውማ ብሎ የተናገረው መጽሐፉን ስታይ እኮ ትደነግጣለች። ከነዛ በፊት ከነሱ ከመወለዳቸው በፊት ማለት ነው። እና የሚገርም እውቀት አለን፣ የሚገርም ክምችት አለን። አሁንም ተደብቆ የተገኙ ይኖራሉ። አሁንም ያሉ ነገሮች አሉና ከእንቅልፋችን የምንነሳበት እንዲያውም የኢትዮጵያ ህዳሴ የሚባለው በደንብ እዛ ውስጥ ገብተን ስንቆፍርና ስናወጣው ይመስለኛል። ፈረንጆች አውጥተው እስኪነግሩን ድረስ መጠበቅ ያለብን አይመስለኝም። እነሱ ደግሞ ከተጠቀሙበት በኋላ ነው ኢትዮጵያውያን እኮ እንዲህ ነበሩ ብለው የሚለው እንጂ ግዕዝ ውስጥ በጣም የተከማቸ በትንንሹ እንኳን ቅንጭብጫቢውን ስትሰማ የሚያስደነግጡ ጽሁፎች፣ እውቀቶች፣ ጥበቦች አሉ። የዛን ጊዜ ቋንቋ እሱ ነበረ። ለምሳሌ ወደኋላ ሄደን ስለ ግዕዝ እኮ አንደኛ ጀርመን ሀገር ነው፣ ጀርመንና ራሽያ ነው PhD ዶክትሬት ዲግሪ የምታገኘው በግዕዝ። ወደኋላ ሄደን ስናይ ደግሞ ለምንድን ነው እንግሊዞች መጥተው ሁሉ መጽሐፍ በዓለም ላይ አድርገውት የማያውቁትን ዘርፈው የሄዱት? በስንትና ስንት ግመል ነው ተጭኖ የሄደው? ለምንድን ነው ዘርፈው የሄዱት? ለምንድን ነው ያንን መቆጨት የማንችለው?
መሰረቱ የተናጋ ቤት እንደሚናድ ሁሉ ማንነቱን ያጣም ሰው ልፋቱ ዋስትና ያጣልና በራሱ የማይተማመን ሰው፣ ከአባት ከአያቶቹ ታሪክ የተቆራረጠ ሰው በገዛ ሀገሩ እንደ ባዳ ነውና በጎ በጎውን ከውጭ አገር መውሰድ እሙን ቢሆንም የራስንም መልካም ጎን አሳድጎ ከራስ አልፎ ለዓለም ማካፈል ይቻላልና በጥልቀት ቢታሰብበት መልካም ነው።
ለድሃ ብለው ቋጥረው የሚይዙት ነገር አለ። አሁን ይሄ ስለ ሰብአዊነት ስለ ርኅራኄ የሰበካቸው ሚዲያ የሰበካቸው መምህር የለ፣ በተፈጥሮ ያገኙት ከእናት ከአባቶቻቸው ያገኙት ትውፊት አለ። ለድሃ ማዕድ እንደውም ማዕድ ያለ ምስክር አይበላም ይላሉ የጥንቶቹ አባቶቻችን። ምስክር የሚባለው ድሃ ነው። ድሃ ይዤ በልቻለሁ ለክርስቶስ ለፈጣሪያቸው ለመመስከር ማለት ነው። ስለዚህ እነዚህን የመሰሉ ውቡ ባህሎች እያሉን እንደው በእውነቱ ከዚህ በፊትም ተናግሬዋለሁ። የኪዳነ ወልድ ክፍሌ ስለ ዝሙት ሲናገሩ ዝሙት ማለት የወንድና የሴት ብቻ አይደለም ብለዋል። ዝሙት ማለት እያለው ሌላ ከፈለገ ዝሙት ነው። በሌላ ቋንቋ አንተ የ3000 ብር ጫማ እያደረግ ሌላ ደግሞ ጎን ያለው ሰው ሌላ ጫማ አይነት ካፈጠጠ የጫማ ዝሙት ይዟል ማለት ነው። በቃ አንተ ውድ መኪና እየነዳ ከፊት ያለው መኪና አይነት ካፈጠጠ የቆርቆሮ ዝሙት ይዟል ማለት ነው። አንተ ቤት ሰርተህ እየኖርክ ሌላ ፎቅ ላይ ካንጋጠጥክ የብሎኬት ዝሙት ይዟል ማለት ነው። ዝሙት ብዙ አይነት ነው። አንድ የወንድና የሴት ብቻ አይደለም። ስለዚህ ዝሙት ምን አይነት ነው? አሁን ትውልዱ ዝሙት ይዞታል።
መፋቀር ሰየው በጣም ጥሩ ነው። መዋደድ በጣም ጥሩ ነው። ግን የኛ አይደል፣ የኛ መንገድ እንደዛ ነው ወይ? እውነትስ Valentine Day ሲከበር ያለው መፋቀር እንዴት ነው? Valentine Day ሲከበር በጣም ስራ የሚበዛባቸው ተቋማት ምኖች ናቸው? አበባ ሻጮች፣ ሆቴል፣ ትንሽ ሆቴሎች እና ብዙዎቹ አልቤርጎ ወይም ፔንሲዮኖች ናቸው። ምን እየተኮነ ነው?
ባል ለሚስቱ ማድረግ ያለበት ነጥቦች ተብሎ
ሀገሬ ኢትዮጵያ መልካምሽ።
ባህላዊ ትውፊት፣ ታሪካዊ እሴት የአንድ አገር መገለጫ፣ የሉዓላዊነት የአንድነት መሰረት መሆኑ እሙን ነው።
ሀገራችን ኢትዮጵያ የረጅም ታሪክ፣ የበርካታ ብሔር ብሔረሰቦች ቋንቋና ባህል ባለቤት መሆኗ የሚታወቅ ነው። የኢትዮጵያዊነት መገለጫ የሆኑ የብሔር ብሔረሰብ አልባሳት፣ አመጋገብ፣ መጠጦች፣ ጭፈራዎች፣ ባህላዊና ማህበራዊ ክንዋኔዎች ያሏት ሲሆን እንደ ሀገር ደግሞ አንድ የሚያደርገንን የህብረት ታሪክ የያዘች የታደለች ሀገር ነች። አሁን አሁን በተለይም በከተሞች አካባቢ እንግዳና መጤ የሆኑ ባህሎች ተጽዕኖ በጉልህ እየታየ መጥቷል። የራሳችን ፊደል፣ የራሳችን የቀን አቆጣጠር፣ የራሳችን ሃይማኖታዊና ሀገራዊ ባህሎቻችን ተጽዕኖ ውስጥ እየገቡ እንደሆነ በግልጽ እየታየ ይገኛል። በዚህ አጭር ፕሮግራማችን በማንነታችን ተጽዕኖ እያደረጉ ያሉ ሁኔታዎችን እንዳስሳለን። ዕለት የሚጀምረው ከየት ነው? የሚያበቃውስ መቼ ነው? አዲስ ዓመት የሚገባው ስንት ሰዓት ላይ?
እሁድ እንደሆነ ተደርጎ ነው የሚቆጠረው ማለት ነው።
ዛሬ የሚያልቀው መቼ ነው?
ዛሬ የሚያልቀው 12 ሰዓት ጀንበር ስትጠልቅ ዛሬ ያልቃል።
እኩለ ሌሊትን አናከብርም በእኛ። ይሄ በጎርጎሮሳውያን አቆጣጠር ነው። በመካከለኛው ምስራቅ ሲወሰድ እኩለ ሌሊት የዕለት መክፈያ አይደለም። ስለዚህ ፀሐይ የገባችበት፣ አሁን ዛሬ ፀሐይ ትገባለች ብለን እንውሰድ። ልክ ፀሐይ የገባችበት ወይንም ያው የሱ አንዳንድ ጊዜ ፀሐይ 1 ሰዓት የምትገባበት ጊዜ አለ። አንዳንድ ጊዜ ደግሞ 12 ሰዓት በፊት የምትገባበት አለ። 12 ድንበሩ ተብሎ ይወሰዳል። እና በእኩለ ሌሊት የገናም ሲከበር ብዙ ጊዜ አይቻለሁ እንደዚህ እንትኑ እኩለ ሌሊት ላይ አዲስ ዓመት ገባ ወይም ባ ተብለው ይቆጥራሉ። ያ ስህተት ነው። 12 ሰዓት ሲሆን አዲስ ዕለት መጥቷል ማለት ነው። ጨለማው ይቀድማል ሌሊቱ፣ ከዛ ቀኑ ይከተላል። ያኛው ቀን ሲያልቅ ደግሞ ሌላ ዕለት ገባ ማለት ነው።
ታዲያ ከሌሊቱ 6 ሰዓት ርችት እየተኮሱ ሰከንድ ወደ ታች እየቆጠሩ አዲስ ዓመት ገባ ማለትን ከየት አመጣ ነው? ምናልባት እነዚህ Valentine Day፣ Crazy Day ወዘተ የሚባሉት በዓሎች መከበራቸው ተጽዕኖ አይኖረውም?
ይሄንን እንግዲህ ብዙ ማለት እኛ የለንም ወይ ነው መጀመሪያ። እኛ አንድ ነገር ቅድም እንትን ቀለሞቻችን እኮ ተቀየሩ። የኛ የፍቅር ቀለም ቢጫ ነው። አሁን Valentine's Day ሲመጣ ቀይ ሆኖ ቀይ በቀይ ሆኖ
መቼ ነው?
ልብ ብዬ የማላውቀውን ጥያቄ ነው የጠየከኝ። ይህ እንግዲህ ከሌሊቱ 6 ሰዓት ርችቶች፣ ችቦዎች ምናምን ተደርጎ አሁን ገባ ወደኋላ እየተቆጠረ ምናምን ሲባል ነው ለዘመናት ያየሁትና እንደዚህ አስተውዬም አላውቅም። እኔ እንግዲህ አዲስ ዓመት ገባ ምለው በቃ ጠዋት ላይ ፌጦ ምናምን ስንበላ።
ማለዳ 12 ሰዓት፣ አዎ።
ቀን ከምሽት 6 ሰዓት ማታ ላይ ልክ አዲስ ዓመት 6 ሰዓት ሲሆን አዲስ ዓመት ገባ እንላለን።
ነገ የምንለው ጠዋት ነው።
ማታ 6 ሰዓት አንድ ደቂቃ ሲል ነገ ነው ማለት ነው።
ነገ የምለው እኔ 12 ሰዓት ጠዋት።
ከሌሊቱ 6 ሰዓት እኔ እንጃ አላውቅም።
ከሌሊቱ 6 ሰዓት። ሌሊት 6 ሰዓት።
ሌሊት 6 ሰዓት በኋላ መሰለኝ ከ6 ሰዓት ሌሊት።
12 ሰዓት ጠዋት። በአዲስ ዓመት ከሆነ 6 ሰዓት ላይ። ከማታ 12 ሰዓት ጀምሮ ለእኔ New Year ነው።
ለእኔ አንድ ዕለት የሚጀምረው ያው በሁለቱም በኢትዮጵያ አቆጣጠር እንደገና ደግሞ በሃይማኖቴም ሌሊቱ ለይል ይባላል። ይሄ ለይል ሲል ልክ 12 ሰዓት ይሄኛው ቀን አልቆ ለዛኛው ቀን ሲያቀብል ነገው እንደጀመረ ነው የሚሰማው።
አሁን አስርቆት ሲሰረቅ ነገ ለሚጸለየው ጸሎት አስርቆት የሚደረገው ዛሬ ነው። ለምሳሌ ዛሬ ቀኑ ምንድን ነው? ሰኞ ነው አይደለ? ትናንትና ሐሙስ ነው። ሐሙስ ከሆነ፣ ቀኑ ሐሙስ ከሆነ ሮብ ማታ ጸሎት ሲደረግ ለሐሙስ እንደሆነ ተደርጎ ነው የሚቆጠረው። ወይም ደግሞ ሰኞ ከሆነ ዛሬ
ሰዓሊዎቻችንም የጥበብ የቀለም ላይ እንትን ያላቸው ሰዎችም ታሪክ አናጠናው። እኛ የምስጋና ሁል ጊዜ እንትኑ አሁን ለምሳሌ አንዳንዴ እንትን የማትለው ነገር አለ። እኔ crazy day ምን እንደሆነ አላውቅም፣ ግን የቀለም ቀን አለ። የልጆች ስለ ቀለም የሚያወሩበት፣ ግን እዛ ላይ ምንድን ነው የሚወራው? Valentine's Day እንዴት ነው የሚከበረው? እኛ የፍቅር ቀን መፍጠር የራሳችንን አንችልም ወይ? የለንም ወይ? ጥምቀት ምንድን ነው? ሎሚ ቦረውር ደረቱን መታወት የሚለው ዳንሱ፣ ጨዋታው፣ ከረሜላው ምናምን ምንድን ነው? የለንም ወይ? ፈልገን ማግኘት ሲያቅተን እኮ ነው፣ ስንደክም ነው ሄደን ሌላ የምናመጣው እንጂ አሁን ባለው እንትን መቆጣጠር የምንችለው ነገር አይደለም። ግን እኛም መስጠት መቻል አለብን። እኛ የምናደርግ ነገር አለ ወይ? እኛ የምንሰጠው ነገር አለ ወይ? ምንም ካልሰጠነው ልጆቹ ምንም ነገር የላቸውም።
ፈረንጆቹ የሚያደርጉትን ከመድገም የኛ የምንላቸው ወርቅ ወርቅ ነገሮች አሉን አይደለም ወይ? አሁን የፍቅር የ Valentine Days ተባለ፣ ተከበረ። ግን እውነት አንድ ቀን በማክበር ፍቅር መገንባት ይቻላል ወይም እውነት ፈረንጆቹ በራሳቸው ልክ እነሱ የ Valentine Days እያከበሩ እኮ በየ6 ወሩ እየተፋቱ ነው። በየ3 ወሩ እየተፋቱ ነው። ፍቅር ያለው ሆሊውድ ፊልም ብቻ ላይ ነው እነሱ ሀገር እንጂ መሬት ላይ የለም እውነቱን ለመናገር። ነገር ግን ሃይማኖቱ ወደ ሰብአዊነት አውርደውት ወይም ደግሞ ህጉ በጣም ጥብቅ ስለሆነ የሚደባደብ ርኅራኄ ሊኖር ይችላል። ግን ርኅራኄው ከምን የመነጨ መሰለ? ከህግና ከትምህርት የመነጨ ነው። አሁን የኛ ሀገር ርኅራኄ ከትምህርት የመነጨ አይደለም፣ ከህሊና የመነጨ ነው። እናቶቻችን አይተህ እንደሆነ ቤተክርስቲያንም ሲሄዱ ገበያም ሲሄዱ።